ዛፍ የብዙ ነገር ምሳሌ፣ የበዙ ተግባራት መፈጸሚያ፣ ለሰው ልጆች የመኖር ህልውናም ረቂቅ እስትንፋሱን የሚለግስ፣ የተፈጥሮ ጸዳልን የምንቀበልበት ድንቅ ሀብት ነው። ለዚህም ነው የዛሬ አዛውንቱ የትላንት ታታሪው የተፈጥሮ ሀብት ተንከባካቢ አባ መፍቅሬ ለዛፎች ትልቅ ስፍራ መስጠታቸው።
ዛፍ መትከል የጀመርኩት በ50 ዓመተ ምህረት ነው። ደን ማስከበር የጀመርኩት ደግሞ በ43 ዓመተ ምህረት ነው። በበጌምድር ብዙ ደን አለ። አንዳንድ ዳዳ ህገወጥ የሆኑ ሰዎች ሲቆርጡ ሲመነጥሩ እያየሁ በጥብቅ እቃወማቸው ነበረ።
የአባ መፍቅሬ ዛፎች ሲቆረጡ የመቃወም ምክንያት ዝም ብሎም አይደለም፣ ካላቸው ዘርፈ ብዙ የሰው ልጆች ግልጋሎት እንጂ።
ደኑ ደግሞ አሁንም ለአየርም ለህይወትም ለአራዊትም ለእንስሳቶችም ሁሉ ጥቅም ይሰጣል። በኢትዮጵያ ያሉ ጌጥ ያላቸው አራዊቶች በደን ነው የሚቀመጡት። በረሃው ሁሉን ይቀበላል። በረሃው ደጋ ሀገር በውርጭ ይበላሻል። ዝናብ ግን ሲዘንብ ምንጩ ይመነጫል ከደጋ። ይህንን ሳጠና ነው የምኖረው። በመስኖ ብዙ ጥቅም ተጠቅመዋል። በመስኖ፣ አዎ፣ በመስኖ።
ይሁንና በኢትዮጵያ 146 ሺህ ሄክታር የሚሆን የደን ሀብት በየዓመቱ እንደሚወድም የተለያዩ ጥናቶች ያሳያሉ። ይህም ባለፈው 100 ዓመት ሀገሪቱ የበዛ የተፈጥሮ ሀብቷን ለማጣቷ ማሳያ ነው። ከዚህ ባለፈ ግን የሀገሪቱ የደን ሀብት በሰሜን ምዕራብ ደጋማው ክፍል፣ በሰሜን ምስራቅ በአብዛኛው የተፈጥሮ ደን ያለው በእምነት ተቋማት ዙሪያ እንደሆነ ይነገራል። በተለይ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት፣ አድባራት፣ አልፎ አልፎ ደግሞ የሙስሊም መካነ መቃብራት እንደዚሁ በተፈጥሮ ደን ይጠቀሳሉ።
በእኛ ሳይንሳዊ ግምት ከዛ ውስጥ ወደ 45 ሺህ የሚሆኑት የተፈጥሮ ደን አላቸው። ስፋታቸው እስካሁን ባለን ግምት አብዛኛዎቹ ማለት ነው ከግማሽ ሄክታር እስከ 300 ሄክታር፣ ይሄ በአማካኝ ያለው ሲሆን አንዳንዶቹ ለምሳሌ እንደ ማህበረ ስላሴ ገዳም ያሉት እስከ 19 ሺህ ሄክታር ደን ያላቸው አሉ እና በደቡብም አብያተ ክርስቲያናት አሉ። ግን አካባቢው ደን ስለሆነ ብዙ ጎልቶ አይታዩም። ጎልቶ የሚታዩት ቅድም እንዳልኩት በሰሜን ኢትዮጵያ ደጋማው ክፍል ከአዲስ አበባ ይሄ አማራ ክልል የምንለው፣ ትግራይ ክልል የምንለውና ኤርትሪያ፣ ደጋማው ኤርትሪያ ጭምር አብያተ ክርስቲያናት ደኖች ይገኛሉ።
ከ100 ዓመት በፊት በሰሜንና በመካከለኛው ኢትዮጵያ ያሉ ተራራማ አካባቢዎች እስከ 40% በደን የተሸፈነ ነበር። ለእነዚህ አካባቢዎች የአሁን ላይ መራቆት ደግሞ የሕዝብ ቁጥር መጨመር፣ የእርሻ መስፋፋትና መሰል ምክንያቶች ይጠቀሳሉ። በሃይማኖት ተቋማት ያለው ሰፊ የደን ሀብትም ቢሆን በእምነት ተቋማት አስተምሮ ጥበቃ ቢቆይም የባለቤትነት ስሜት ማጣት ሀገራዊ ጠቀሜታቸው ላይ ውስንነት አምጥቷል።
እነዚህ ደኖች የሀገሪቱን የመጨረሻ የብዝሃ ሕይወት፣ የእጽዋት ዝርያ፣ የአዕዋፋት፣ የእንስሳት መጠለያ ናቸው። Refuge እንላቸዋለን። Refuge camp ናቸው። ለዚህ እና ግን የምናይበት የእምነት ቦታዎች ብቻ አድርገን ነው የምንወስዳቸው። ስለዚህ ኃላፊነቱ በሙሉ የቤተ ክርስቲያኗና የእምነት ተቋማት፣ የሙስሊም መካነ መቃብር ከሆነ እንደዚሁ እንጂ መንግስት እነዚህ ያላቸውን አገራዊ ሀብት በመረዳት ድጋፍ አልተደረገም እስካሁን ድረስ። በዚህም የተነሳ ከፍተኛ የሆነ ጫና ውስጥ አሉ። ልቅ የእንስሳት ግጦሽ፣ ምክንያቱም አረንጓዴ ቦታ እነሱ ናቸው እና እንስሳት ይሄዳሉ፣ ችግኝ የሚበቅሉትን ይበሏቸዋል። የሚተካ አይደለም። በእርጅና ዛፎች ይወድቃሉ፣ ያረጃሉ። አንዳንድ ሰዎች በእርሻ ይገፏቸዋል እና በዚህ የተነሳ ከፍተኛ ጫና ነው ያሉ።
የሃይማኖት ተቋማቱ ቀድሞ የነበረውን የኢትዮጵያን የደን ይዞታ ሊመስል የሚችል ማሳያ የደን ሀብትን በዙሪያቸው ይዘዋል። የዚህን የደን ሀብት ተጠቃሚነት በሀገር አቀፍ ደረጃ ለማስፋት ደግሞ የኢትዮጵያ የደን ምርምር ኢንስቲትዩት የተለያዩ ስራዎችን እየሰራ ይገኛል።
በእኛ ተቋም የእኛ መስሪያ ቤት ደን ላይ አተኩሮ አንደኛው ክፍል የሚሰራው ደን ላይ ነው። በተፈጥሮ ደን ላይ አካባቢ የሚሰራ ነው። የኔም ክፍል እየሰራ ያለ ነው እና ከዛ ጋር በተያያዘ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማት ተራድኦ ኮሚሽን ጋር በጋራ በተመሳሳይ 10 ቤተክርስቲያኖች ላይ ተመሳሳይ ስራዎች እየሰራን ነው። በእነኚህ ስራዎች አንደኛ በተመረጡ የ10 ቤተክርስቲያኖች ላይ በውስጣቸው ምን ምን ዝርያዎች አሉ፣ የእድገት ሁኔታቸውስ ምን ይመስላል፣ ጤናማ የሆነ የደን ይዞታ ነው ያለው ወይስ አደጋ ላይ ያለው ወደፊት በመጥፋት ላይ የሚያሳይ ነገር ነው ያለው የሚለውን ነገር የደን ቆጠራ በመስራት በውስጣቸው የያዙ ዝርያዎችና ያሉበት ሁኔታ የሚያሳይ አንድ እንሰራለን። ሁለተኛ ለካርበን ክምችት ደኖች ቤተክርስቲያን ውስጥ ያሉ ደኖች ካርበን ክምችታቸው ምን ይመስላል፣ የአካባቢን ጥበቃ ለመጠበቅ የአካባቢ ሙቀትን ለመቀነስ በሚያስችል ደረጃ ላይ ምን አይነት አገልግሎት አላቸው የቤተክርስቲያን ደኖች በሚል ደረጃ በሶስተኛ ደረጃ ደግሞ በደን መሬቶች ውስጥ የዛፎቹ ዘር ፍሬ መገኘት አለመገኘት፣ ምክንያቱም እነዚህ ናቸው ለቀጣይ ደኑ ሲመነጠር ለብቅለት መነሻ ሊሆን የሚችሉትና እነሱ ነው ያለን። ሁለተኛ የቤተክርስቲያን ማህበረሰብና በአካባቢ የሚገኙ የማህበረሰብ ሁኔታዎች ከደኑ ጋር ያላቸው ተጽዕኖ፣ ዝምድና ድጋፍ ነው ወይስ negatively affect ያደርጉታል የሚለውን ነገር የምናይበትን ስራዎች የምናጠናበት እያጠናን ያለንበት ነው ማለት ነው።
የሃይማኖት ተቋማት በተለይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሌሎች መንግስታዊ ተቋማት በተሻለ ደንን ከመጠበቅና ከማሟላት አንጻር የላቀ ምሳሌ መሆን ትችላለች። ይህንን እንቅስቃሴ አሁን ካለው ሀገራዊ ደኖችን የማስፋት እንቅስቃሴ ጋር በማስተባበር በሀገሪቱ የደን ሀብት ላይ አሁን ካለው ልዩነት መፍጠር ይቻላል።
ይሄን አሁን ካለው አገራዊ የችግኝ ተከላ ዘመቻ የደኖችን ማስፋት መልሶ የማቋቋም ሀገራዊ ያለውን የችግኝ ልማት ዘመቻን ተቀላቅላ ከአሁን በፊት ስታደርግ ከነበረው በበለጠ በስፋት በማድረግ ደረጃ ላይ፣ ምክንያቱም በርካታ ተከታዮች አሉት። እያንዳንዱ ቤተክርስቲያን የራሱን አማኝ አለው። አጥቢያ ቤተክርስቲያኑ የራሱ የሰበካ ጉባኤ ባለውና መንግስትም ባለፈው ዓመት እንዳየነው በየአካባቢው የሚገኘው ህብረተሰብ በ mass mobilize እያደረገ እያንቀሳቀሰ ስለሆነ በተመሳሳይ ቤተክርስቲያኖችም በጣም ሊለሙ የሚችል ይዞታ አላቸው አሉ። በራሳቸው ይዞታ አጠቃላይ ህብረተሰባቸውን፣ አማኞቻቸውን፣ ተከታዮችን በማሳተፍ ቢሳተፉ ከዚህ በፊት ያደርጉት ከነበረው በበለጠ የራሳቸውንም ደን ይዞታ በማጠናከር ለሀገራዊ ፋይዳም የተሻለ አስተዋጽኦ ይኖራቸዋል ብዬ አስባለሁ።